107 የፖለቲካ ፓርቲዎች የጋራ አሰራር የቃል ኪዳን ሰነድ ፈረሙ። በፊርማ ስነ ስርዓቱ ላይም የኢህአዴግ ሊቀመንበርና ጠቅላይ ሚኒስትር አብይ አህመድ ኢህአዴግን ወክለው ፊርማቸውን አኑረዋል። ፓርቲዎቹ በሰነዱ ዙሪያ ሲወያዩና ሲደራደሩ መቆየታቸው ይታወሳል። አሊማ ስፋ።
የጋራ አሰራር የቃል ኪዳን ሰነዱን የፈረሙ የፖለቲካ ፓርቲ ተወካዮች ከፊርማ ስነ ስርዓቱ በኋላ በመድረኩ ስለ ሰነዱ ያላቸውን አስተያየት ሰጥተዋል። የኦብነግ፣ አርበኞች ግንቦት 7፣ አረና፣ የአማራ ብሔራዊ ንቅናቄ አብን፣ የኦሮሞ ነጻነት ግንባር ኦነግና የመድረክ ተወካዮች አስተያየታቸውን ከገለጹት የፖለቲካ ፓርቲዎች መካከል ይገኙበታል። የፓርቲዎቹ ተወካዮች በንግግራቸው እንደገለጹት ከሆነ የሰነዱ መፈረም የዲሞክራሲ ስርዓትን ለማስፈን የሚሰራውን ስራ ያግዛል። ሰነዱ የተዘጋጀው በህገ መንግስት አስገዳጅነት ሳይሆን በሁሉም የፖለቲካ ፓርቲዎች ፍላጎት ላይ መሆኑን ነው ፓርቲዎቹ የገለጹት። ፓርቲዎቹ ሰነዱን አክብረው እንደሚንቀሳቀሱም ነው በንግግራቸው ያስታወቁት። ሰነዱ ህዝብና ህዝብን ለማቀራረብ ብሎም የህዝብን ህልውና ለመጠበቅና አንድነትን ለመገንባት ያግዛል ብለዋል። ምንም እንኳን ከዚህ በፊት በርካታ ስምምነቶችን እንዳልፈረመ የገለጸው የመድረክ ፓርቲ የተሻለ ሆኖ በማግኘቱ መፈረሙን ነው የተነገረው። ፓርቲዎቹ ለመፈራረማቸው ምንም አይነት ቅሬታ እንደሌላቸው ቢገልጹም ተፈጻሚነቱ ላይ ትኩረት ተሰጥቶ እንዲሰራ ጠይቀዋል። በፊርማ ስነ ስርዓቱ ላይ ኢህአዴግን ወክለው የተገኙት ጠቅላይ ሚኒስትር አብይ አህመድም ሰነዱ ከዚህ በፊት ከነበሩት ለየት ይላል ብለዋል።
በታሪኩ አዲስ በአይነቱም ልዩ የሚያሰኘው ቅድም በተለያዩ ተናጋሪዎች ሲነገር የነበረው የፊርሚያ ወይም የመግባቢያ ሰነድ ስነ ስርዓት ከዛሬው በፍጹም የተለየ ነበረ። የ83ቱ ቢያንስ ኢህአፓን አላሳተፈም። ከዚያ በኋላ ያለውን ቢያንስ ታሳሪዎችን ከመንግስት ጎን አስቀምጦ ለፊርማ አልጋበዘም። ይህ ታሳሪዎች ለትግል፣ ለፖለቲካ፣ ለዲሞክራሲ ኢትዮጵያ ውስጥ ጊዜያቸውን ሕይወታቸውን የሰጡ ሰዎች ከምሽጋቸው ወጥተው፣ ከእስር ቤት ወጥተው፣ ከስደት ተመልሰው በጋራ ከ100 በላይ ፓርቲዎች የተፈራረሙበት ስለሆነ አንደኛ ያልተደገመ ታሪክ ነው። ሁለተኛ የሁላችሁም የትግል ውጤት ነውና በልኩ ሊወደስ በልኩም ሊነገር ይገባል ብዬ አምናለሁ።
ስራዎች ከገለልተኛ ትውልድ ማለትም ወደፊት በሚመጣ የሚፈተሹና የሚመሰገን በመሆኑ ለዚች ሀገር ሁላችንም ልንሰራ ይገባል ብለዋል።
እኛ ህዝብ ሁሉም የፌስቡክ ባለቤት፣ የሚዲያ ባለቤት፣ የዩቱብ ባለቤት ባይሆንም ይታዘባል፣ መታዘብም ያውቃል። በምትናገሩት፣ በምትሰሩት፣ በምታደርጉት በዚሁም በምክር መልክ እንዲሆናችሁ ነገ የምርጫ ካርድ ይዞ የሚመርጣችሁ ሰው አሁን በተለያዩ ሚዲያዎች የሚጮኸው አይደለም። የሚታዘበን በሚዲያ የሚናገረው ሳይሆን በየጓዳ ያለው ስለሆነ መታመን ለሰፊው ህዝብ ነው ብለን በማሰብ ስሜት ቀስቃሽ የሆኑ እኔና እኛ ላይ ብቻ ያተኮሩ ንግግሮች የፖለቲካ ፓርቲዎችን የኋላ ኋላ ዋጋ ስለሚያስከፍሉ በንግግራችንም በድርጊታችንም የሚታሰብ፣ የሚታዘብ፣ የሚገመግም ህዝብ እንዳለ እያሰብን ብንሰራ መልካም ይሆናል። አሁን ያልታመናችሁ መንግስት ስትሆኑ ልትታመኑ አትችሉ። በጥቂት ያልታመነ በብዙ ሊሾም ስለማይችል።
ይህን ተስፈኛ የሆነ ንግግር ስትሰሙ ይህ ሰውዬ እንዴት የዋህ ነው፣ ከዚህ በፊት ስንት የሥነ ምግባር መመሪያ የሀገር ውስጥ ፓርቲዎች በጊዜው ከነበረው በዚሁ በኢህአዴግ ከሚመራው መንግስት ጋር ተፈራርመው የለም ወይ? የተፈራረሙት ወረቀት ቀለም ሳይደርቅ የገዢው ፓርቲና የሚመራው መንግስት ሲረጋግጡት አልነበረም ወይ ሳትሉኝ አትቀሩ። በእኔ እምነት ይህ ከዚህ በፊት ከነበሩት ሁኔታዎች የተለየ ነው። በመጀመሪያ ይህን የለውጥ ሂደት የሚመራው አካል ምንም እንኳን ምንጩ ይኸው የቀድሞ ፓርቲ ቢሆንም ወሳኝ በሆኑ ምክንያቶች ከቀድሞ በጣም የተለየ ነው ብዬ አምናለሁ።
እየታዩ ያሉ ጅምሮች መልካም ናቸው። ይህንን ለማስቀጠል ደግሞ ልንሰራ ይገባል። በተገኘው አጋጣሚ መውቀስ ብቻ ሳይሆን ይደረግ የሚባሉ ሀሳቦችን ህገ መንግስቱን ጨምሮ በጽሁፍ ማቅረብ እንደሚቻል ነው ጠቅላይ ሚኒስትሩ የገለጹት።